ጤና ይስጥልን።
እሺ፣ ሰላም ናችሁ?
እንዴት ኖት? እንዴት ኖት?
ሰላም ናችሁ?
ደህና ኖት?
እንኳን ለጥንታዊቷና ታሪካዊቷ ውብ ከተማ አክሱም እንኳን በሰላም መጣችሁ።
እንኳን ደህና ቆዩን።
እንዲሁም ለክብርት በዓል ጽዮን ማርያም አክሱም እንኳን አደረሳችሁ አደረሰን።
እናመሰግናለን። ክብራ ፈለቀ እባላለሁ፣ ከኢትዮጵያ ቴሌቪዥን የመጣሁት።
እሺ፣ እኔም ያው የድራማ ስሜ ባሻይ ጥንቁቅ እባላለሁ።
እሺ።
Original ስሜ ትክክለኛ ደግሞ መብራቱ ታከለ ወይ ደግሞ ወድ ታከለ እየተባልኩ ነው የምጠራው ማለት ነው። በዚህ አጋጣሚ የአክሱም ሕዝብ እንግዳ ተቀባይ ነው። እንደዚህ ደመቅ ደመቅ ብለን ነው የምንቀበለው ማለት ነው።
ትክክል።
የአቦቶቻችን ታሪክ ነው ማለት ነው። አለባበሳችን ራሱ ባህል ነው።
ትክክል።
ባህላችን እያደመቅ በዓል ጽዮን ማርያም እያከበርን ያለ ነው።
እውነት ነው።
ስለዚህ እንኳን አብሮ አደረሰን። እንኳን ወደዚች ታሪካዊቷና ጥንታዊቷ ውብ ከተማ አክሱም ደግሜ አሁንም እንኳን በሰላም መጣች ነው የምለው።
እንኳን ደህና ቆዩን። እዚሁ እኮ ትወናውን ጀመርከው።
ይጀምራል። እንደዛ ነው። ባሻይ ጥንቁቅ በሄደበት ድራማ እየሰራ ነው የሚሄደው ማለት ነው።
እንስራ አሁንም አብረን።
እንሰራለን። ምክንያቱ እንደ ባሻይ ጥንቁቅ ዋናው ስራችን ብዙ ነው ማለት ነው።
እሺ።
ሁሉም እንደሚያውቀው ማለት ነው። ሁሉም ያውቀዋል ማለት ነው። ስራችን ከየት ከየት
ሰብስበን እንደምናስኬደው።
ሰብስበን የህዝብ ስሜት ነው የምንሰራው እኛ።
እሺ፣ መልካም። እንግዲህ ያው ከኢትዮጵያ ቴሌቪዥን ነው የመጣሁት። የሰፈር ሰው ነው ፕሮግራሜ እንደነገርኩት።
አዎ።
በተለያዩ ምክንያት እርስዎ ማህበረሰቡን የሚወክሉ ስራዎችን ይሰራሉ፣ በጎ አድራጎትም ላይ ይሰማራሉ፣ ሽማግሌም ሆነው እንዲሁ ሰዎችን ያስታርቃሉ። ይህን ሁሉ እያነሳን እንቆያለን።
አዎ።
ግን ያው ዛሬ ሰፈር ውስጥ አይደለንም፣ በዓል ነው እና ወዴት ነው ታዲያ ይዘውኝ የሚሄዱት?
እስቲ እኔ ደግሞ ወደ ታዋቂው የሀገራችን ትልቅ የሆነው አትራኖስ ሆቴል የሚባል አለ።
እሺ።
እሱን ደግሞ ያው እንግዳ ስለሆንክ እኛ ደግሞ ያው እንዳልኩ ነው ቅድም አክሱም እንግዳ ተቀባይ ነው።
Okay።
አክሱም እንግዳ ተቀባይ ነው። እንደ ባሻይ ጥንቁቁም ይዤ ወደዛ ነው የሚሄደውና አዎ፣ እንደሚታወቀው ጥንታዊቷና ታሪካዊቷ ውብ ከተማችን አክሱም ማለት ነው።
ተከተሉን።
የቅዱስ ሀገር፣ የነገስታት መናገሻ፣ የጽላተ ሙሴ ማረፊያ ነች ማለት ነው።
አንድ፣ ሁለት፣
አክሱም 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 ብዙ ታሪክ፣ ብዙ ሀብት፣ ብዙ ቅርስ ያላት ከተማ ነች።
ውድ ቤተሰቦቻችን እንዴት አላችሁ? ቅዳሜ ፌሽታ ጀምሯል። የሰፈር ሰው እንደቀጠለ ይገኛል። ዛሬ እንግዲህ አክሱም ከተማ ነው የምንገኘው። አክሱም ከተማ ካፈራቻቸው ድንቅ ተዋናያን መካከል አንዱን ዛሬ በሰፈር ሰው ይዤላችሁ ቀርቤያለሁ። እሺ።
ቁጭ ብለን እናወራለን። ደህና ደህና ና።
ዛሬ ቆይ እሺ፣ የገጸ ባህሪውን ነው ወይንስ የአንተን ትክክለኛ ትወናውን ነው ወይንስ የራስህን ባህሪ የትኛውን ነው እንግዳ አድርገን ያቀረብነው?
አሁን የድራማ ቅርጽ ሳይሆን የድራማ ቅርጽ ማን እንቀጥልበታለን እዛ ገብተን ማለት ነው።
ስለ አንተስ መች ነው የምናወራው ታዲያ?
እናወራለን እናወራለን እያልኩ እናወራለን፣ ቁጭ ብለን እናወራለን። ምክንያቱ እንግዳ ሲመጣ እና ቁጭ በል የአክሱም ባህል ነው።
እሺ።
እና እግርህን ታጠብ፣ በዛ ነው የሚታወቀው የአክሱም ሕዝብ ማለት ነው።
ትክክል።
እንግዳ ተቀባይ ብያለሁ።
እውነት ነው።
አዎ እንግዳ ተቀባይ ብያለሁ።
ይኸው እያሳየኸኝ አይደል እንዴ?
እና እረፍ ብላ ጠጣ እና እረፍ እያለ ነው የሚቀበለው ማለት ነው። ይሄ ባህላችን ነው።
ትክክል። እውነት።
አዎ።
እሺ፣ እስኪ በትግርኛ እንኳን ደህና መጣ በለኝና እኔንም አንድ ሁለት ቃል አስለምደኛ።
እወ እንኳዕ ናብዛ ክብርትን ጥንታዊትን ታሪካዊትን መበቆል ቅዱስ ያሬድ ኣክሱም ብሰላም መጻኹም።
ምን ልበል እኔ?
አንተ ደግሞ በቃ አንተ ደግሞ የምትለኝ በአማርኛ ቀጥለው፣ አንተ ቀጥለው፣ እኔ በትግርኛ ነግሬሃለሁ።
እንኳን ደህና ቆዩኝ፣ አክብረውኝ ጥሬን አክብረው ስለመጡ ስለተቀበሉኝ ደስ ብሎኛል።
አዎ
አመሰግናለሁ። ያስኬዳል።
እንደገና ደግሞ ይቀጥላል።
እሺ።
እንኳዕ ንበዓል ሕዳር ጽዮን ኣክሱም ብሰላም ኣሕቢሮ ኣብፅሐኩም ኣብፅሐና እናበለ ሰናይ ታሕጓሱን ትምኒቱን ዝገልጽ ዘሎ ባሻይ ጥንቁቕ ኣክሱም እዩ። እንቀጥል በቃ። አክሱም እንግዳ ተቀባይ ነው።
ቤተሰቦቻችን በድጋሚ እንኳን አደረሳችሁ እንላለን። ከአዲስ አበባ ተጉዘን አክሱም ከተማ ተገኝተናል። እዚህ የተገኘንበት ዋናው ምክንያትና የሰፈር ሰው እንድንሰራ ምክንያት የሆነን ደግሞ አርቲስት መብራቱም ታከለ ነው። ከጓደኞቹ ከሰፈር ሰው ጋር ሆኖ ጠብቆናል። እንግዲህ ቆንጆ ቆንጆ ጨዋታዎችን እናነሳለን። ስለሱ ያሉትን ነገሮች እያነሳን እያወዛን ቆይታ እናደርጋለን። መልካም ጊዜ እንዲሆንላችሁ በድጋሚ ተመኘን። ሁላችሁንም እንኳን አደረሳችሁ። በጣም አመሰግናለሁ።
እንኳን አደረሰን።
አሁን ወደ ራስህ መጣ። ቅድም ገጸ ባህሪ ውስጥ ነበርክ።
አዎ፣ ቅድም ገጸ ባህሪ ውስጥ ነበርኩኝ ማለት ነው። አሁን ያው እናወራለን፣ ይቀጥላል።
እስቲ እንተዋወቅ በደንብ። መብራቱ ማን ነው? ወደ ትወናውስ እንዴት ሊገባ ቻለ? ከዛን ጀምር እስቲ።
እሺ፣ ስሜ ያው እንዳልከው መብራቱ ታከለ ወይ ደግሞ ወዲ ታከለ ነው የምባለው። የድራማ ስሜ ደግሞ ያው እንደምታውቁት ባሻይ ጥንቁቅ ነው የምባለው።
በባሻይ ቀልድ የለም።
በባሻይ ቀልድ የለም። ባሻይ ጥንቁቅ ራሱን ተጠነቅቆ ለሕዝብም ለማይጠነቀቅ ተጠንቀቅ የሚል መልእክት የሚያስተላልፍ ባሻይ ጥንቁቅ አክሱም ነው ማለት ነው።
ጥንቁቁ የአክሱሙ።
አዎ፣ መጠንቀቅ አለብን። አዎ፣ እዛ ነው።
እና እንዴት ነው ወደ ትወና የገባኸው? በተለይ ደግሞ ኮሜዲ ስራዎችን ነው የምትሰራውና ከማህበረሰቡ ያየኸውን የሰማኸውን ነው መልሰም ለነሱ የምታደርሰውና ይሄ ደግሞ በሰፈር ውስጥ አኗኗርህንም ይገልጻልና እንደው እንዴት ገባህበት?
መጀመሪያ ያው የትወና ገጣሚ ነኝ፣ ተዋናይ ነኝ፣ ዘፋኝም ነኝ።
ዛሬ ሰፈር ሰው የደመቀ ነው የሚሆነው።
አዎ፣ ይሆናል ማለት ነው። በህፃንነቴ ነው የጀመርኩት። በቃ የ art ፍላጎት፣ art ማለት ከውስጤ እንትን ነው የሚወጣው። ዝም ብለህ ለይምሰል ሳይሆን የምሰራው ከውስጤ ይመነጫል። የእኔ ውስጤና የህዝብ አንድ ነው እና የህዝቡ ስሜት ወዲያው አጥንቼ ነው የምገባው። በቃ ህዝቡ ምን ይላል? አማርኛ ቢሰባበርም ያው እናስተካክለዋለን ማለት ይስተካከላል ማለት ነው።
ኧረ ቆንጆ ነው። ይጠገናል።
አዎ፣ ይጠገናል። አሁን ህዝቡ ምን ይላል? ህዝቡ ምን ያማርራል? ህዝቡ ምንድን ነው የሚቸግረው? ከዛ ነው የምነሳው እኔ። ከዛ ስሜት ውስጥ ነው የምገባው። ሌሊት እየጻፍኩኝ ቀን በቃ ወደ ስራ ነው የምገባው። በቃ ምንም አይነት ቢዝነስ የምሰራው ነገር የለኝም። ዝም ብዬ ግን በቃ ለህዝብ ነው የምኖረው እኔ።
ሀሳቡን ከየት ነው የሚያገኙት? እስቲ።
ሀሳቡ ያው አየዋለሁ፣ ሁሉ በምድር ያለ ሀቅ የማይደበቅ ነው። እኔ ከህዝብ ነው፣ እኔም ህዝብ ነኝ፣ እኔም ህዝብ ነኝ፣ የምውለውም ከህዝብ ነኝ። ስለዚህ ህዝቡ ምን ይቸገራል፣ ህዝቡ ምንድነው የሚያሳዝነው ብዬ ነው የምመራመረው ማለት ነው። ህዝብ ሲያወራ ሲጨነቅ እሰማለሁ። ደህና እኔ ደግሞ በቃ ምክንያቱ ለህዝብ ብዬ ስለምኖር ያው እንደተለመደው በአጭር ኮሜዲ ድራማ እያዝናና የሚያስተምር ልቀቅ!
አታስደንግጠን እንጂ።
ልቀቅ! እንደዛ ነው።
የበዓል መዳረሻ ላይ ነው ያለነው እና በዓላት ሲደርሱ ደግሞ የኪነ ጥበብ ስራ በጣም የሚፈለግበት ሰዓት ነው እና እንደው በምን ያህል ደረጃ ነው የምትዘጋጁት እንደዚህ በዓላት ሲደርሱ?
ትክክል። ቆንጆ ቆንጆ ሀሳብ ነው። ያው ቅድም ብያለሁ፣ አክሱም እንግዳ ተቀባይ ነው። አክሱም የታቦተ ጽዮን አገር፣ የቅዱስ ያሬድ አገር፣ የነገስታት መናገሻ፣ ብዙ ቅርስታት ሐውልትታት ያለባት አገር ነች አክሱም ማለት ነው። ድሮ አክሱም ያው የአክሱም ታሪክ የማያውቀው የለም። ያው አንተም ታውቃለህ፣ ሁሉም ያው ኢትዮጵያ ሁሉ ያውቀዋል ማለት ነው። አክሱም ድሮ ማለት ነው ወደ አክሱም ሲገቡ ከፈረስ ወርደው ጫማዎቻቸውን አውጥተው ታጥበው ነው የሚገቡ ነበር። ነገስታት ማለት የድሮ ነገስታት ማለት ነው። አክሱምን የረገጠ የመጣ ሰው የታደለ ነው። በትግርኛ ኣክሱም ዝኸደ ታሪክ ነገደ እዩ ዝበሃል። አክሱም የሄደ ታሪክ ነገደ ይባላል። እንደ ኪነ ጥበብ ማለት ነው፣ እንደ ሙያ ኪነ ጥበብ እንኳን ለበዓል ህዳር ጽዮን በሰላም አደረሳችሁ አደረሰን ብለን ደግሞ ማስታወቂያ እንሰራለን ሁሌ እንግዳችን ለመቀበል ማለት ነው። አገራችን ከተማችን ሰላም ነች፣ ኑ እንቀበላለን ነው የምንለው ማለት ነው። ከዛ ደግሞ ያው የተለመደ ባህላችን ደግሞ በትግርኛ ሕልበት ይባላል። ሕልበት አክሱም ነው የሚታወቀው። ሕልበት አብሽ ይባላል መሰለኝ በአማርኛ፣ እንደዛ ነው መሰለኝ። አዎ፣ በደንብ በቃ ተዘጋጅቶ።
ባህላዊ ምግባችሁ ነው?
አዎ፣ ባህላዊ ነው። በቃ ባህላዊ ነው። ጠላም ተጠምቆ ሰትም ተረብርቦ ማለት ነው።
እሱ ለእንግዳ ይቀርባል
ቃጤማ ማለት ነው። ቃጤማ ተረብርቦ በቃ ለእንግዳ ለበዓል ህዳር ጽዮን የማይሆን ነገር የለም። እንደዚህ ነን። እንግዳ ሲመጣ ሁሌ ምን እናደርጋለን? መንገድ ላይ ማለት ነው። እንግዳችን እየተቀበልን እግሩ ነው የምናጥበው። እግሩ አጥበን የተዘጋጀው እንጀራ ይሁን ጠላ ይሁን በደንብ አድርገን ነው የምናስተናግደው። ማደሪያ የሌለውም ቤታችን ወስደን ነው የምናሳድረው።
አቶ ቴዎድሮስ፣ በቅድሚያ እንኳን አደረሶት። እንደው መብራቱ ታከለን እንዴት ይገልጹታል? ምን አይነት የኪነ ጥበብ ዝንባሌ ያለው፣ ለከተማችሁንስ እንዴት እያስተዋወቀ ነው የሚለውን በጥቂቱ ግለጽልኝ።
መብራቱ ታከለ ማቀው ያው እዚች ታሪካዊቷ አክሱም ከተማ ነው ተወልዶ ያደገው እና ትውውቃችን ከዛን ጊዜ ጀምሮ ማለት ነው። እና ያው መብራቱ በጣም ደስ የሚል ባህሪ ነው ያለው። ከህዝቡ በጣም ይግባባል። በደስታም ሆነ በሀዘንም ሆነ ያው ሁሉ ላይ ይሳተፋል እና በህዝቡ ትልቅ ተቀባይነት አለው።
ከመይ እኒኹም? ደሓን ዶ እኒኹም? ሰላም ዶ እኒኹም? እንተ ትርእየኒ ዘለኻ እንታ ደሓን ዲኻ እኒኹም? ከመይ እኒኹም? ነዘን ደ ከመይ ከ ፅቡቅ ኣለና እንዳባሻይ ጥንቁቅ። ከመይ ከ እኒኹም? ይኸፍአኩም ደሎ ይጥዕመኩም ኣሎ። ኮፍ ኢልና በል እኒና። ሰላም ሰላማ ሰላማ ኣይፈላሊኹም ኣይፈላልየና።
ትወናውም ምንም የጀመረው ከህዝቡ የተነሳ ፍቅር ይመስለኛል። ያው ሙዚቀኛ ነው፣ ዘፈን ይዘፍናል፣ ገጣሚም ነው፣ ይገጥማል። በጣም ጥሩ የሆነ ግጥም ይገጥማል። ትወናም አለ፣ የማስታወቂያ ስራም ይሰራል። ያው ጥሩ ብቃት አለው ልጁ፣ በጣም ጎበዝ ነው። የሚሰራው ስራው ደግሞ ያው የሚያተኩረው በመልካም መስተዳደር እንዲሁም ደግሞ በስራ ለምሳሌ በእድገት በሀገሪቷን እድገትን በተመለከተ ጠቅላላ እንቅስቃሴ ሁሉ ስራዎችን የሚያተኩረው በጥሩ ነገር ነው።
በተለያየ መንገድ እየተገለጽክ ነው። ያው ሰው ደግሞ ስለ አንተ የሆነ ሀሳብ ሲሰጥ እንደዚህ ነኝ እንዴ የሚለው ሀሳብ ይኖራልና።
አዎ። አዎ፣ እኮራለሁ። ከፍተኛ ኩራት እየተሰማኝ ነው።
ገጣሚም ነህ። አሁን ያው የህዝብ ልጅ ነው፣ አርቲስት የህዝብ ልጅ ነው።
ነኝ በቃ ነው። አርቲስት በቃ የህዝብ ነው። በቃ ያው ነግሬሃለሁ። በቃ እንደዛ ነው። በቃ ለህዝብ ነው የምኖረው እኔ፣ በቃ ጥበቤ ሁሉ ለህዝብ ነው። ምንም በዚህ ገቢ የማገኝበት ነገር እስካሁን ድረስ የለም። በቃ በሌላ ስራ ነው እንጂ፣ በቃ በአንዳንድ ማስታወቂያዎች በሚሰራባቸው ነው እንጂ በዚህ ድራማ በቃ ስሜቴ በቃ እሰራለሁ።
በሌላ ስራ ማለት ነው።
ወዲያም በቲክቶክ፣
ዩቲዩብ።
በፌስቡክ፣ ዩቲዩብ በዛ ነው የማሳየው ማለት ነው ለህዝቡ።
ስራዎች አሁን ዩቲዩብ ላይ አሉ ማለት ነው።
አሉ፣ ዩቲዩብ አለ፣ ባሻይ ጥንቁቅ Entertainment በሚል አለ። ቲክቶክ ደግሞ ባሻይ ጥንቁቅ ነው የሚለው።
ሰዎች በዚህ ቢገቡ ያገኙሃል።
ያገኙኛል። በቃ ሁሉም በቃ እንትን ያከብረኛል። በቃ ምን ለቀቀ ዛሬ ባሻይ ጥንቁቅ ነው የሚለው።
ባሻይ ጥንቁቅ እንደው ከአክሱም ከተማ ውጪ ተንቀሳቅሶ ስራዎቹን ያቀረበበት ወይ የሰራበት ቦታ ይኖር ይሆን?
አዎ፣ አብዛኛው ጊዜ እዚህ ነው የምሰራው፣ አክሱም ነው። ብዙ ሰዎች ግን እዚህ እየተንቀሳቀስ ለምን ሽሬ እየመጣህ፣ መቀሌ እየመጣህ፣ አድዋ እየመጣህ ለምን እንደዚህ እየተንቀሳቀስ ለምን አታሳይም፣ እንደዚህ አትቀርጽም፣ እዚህ መጥተህ እኛም እዚህ እናግዛሃለን ምናምን ይሉኛል። ብዙ የተጓዝኩበት ነገር ግን የለም። ግን ለወደፊቱ እንደዛ አይነት ፕሮግራም ስላነሳህልኝ አመሰግናለሁ። ግን እንደዛ አይነት ፕሮግራምም አለኝ በቃ።
ስለዚህ አሁን መንገዱን ከፍቻለሁ ማለት ጥቆማ ሰጥቻለሁ።
በቃ ተከፍተዋል መንገዱ።
እሺ፣ እኔንም እንዳትረሳ።
አሳያለሁ እኔ በተግባር ደግሞ አሳያለሁ እኔ ማለት ነው።
ባሻይ ጥንቁቅን እተማመንበታለሁ።
ታዲያስ።
እንቀጥላለን። ውድ ቤተሰቦቻችን፣ እየተከታተላችሁ የምትገኙት ልዩ የዋዜማ ዝግጅታችንን ከአክሱም ከተማ የሰፈር ሰውን ነው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንቀጥላለን።
እንግዲህ እናንተን ብለን ከአዲስ አበባ ድረስ መጥተናል እና በዓል እንዴት ነው? በዓልን እንዴት እያከበራችሁ ነው? ከዛ ባሻገር ደግሞ ዛሬ የሰፈር ሰውን ብለን ባሻይን ብለን መጥተናል እና እንደው እሱንስ እንዴት ትገልጸዋለህ?
በዓሉ ልክ እንደሚታየው ሽር ጉድ ይበዛል። ያው ጠቅላላ ሰውም እየመጣ ነው። አክባሪ ለጽዮን የሚያከብር በቦታው ላይ ብዙ ሰው እየተንቀሳቀሰ ነው ያለው። So በዓሉ እንዴት ነው የሚከበረው ከተባለ ይሄ ሞላው ዓለም ላይ የሚያውቀው አክሱምን የማያውቅ አለ ብዬ ለመግለጽ በጣም ይቸግራል። እና ህብረተሰቡም በየትኛው ዝግጅት ያደርጋል ካልከኝ ህብረተሰቡ ለሚመጣው ወደዚህ ወደ አክሱም ወደ ጽዮን ማርያም የሚመጣውን ሲጀመር ከመጀመሪያው ጀምሮ ከጫማው አውልቆ ውሃ በማጠብ ይጀምራል። ከዛ በኋላ ያለችውን ነገር ሁሉ በመካፈል አብሮ ወደ ከአድዋ ምናምን መግቢያ ላይ ምናምን ካየኸው ወደ መግቢያ ወደ አክሱም ላይ ጥሩ የሆነ ምናምን እንቅስቃሴ ነው የተዘጋጀው። እና ለበዓሉ ያለው ሰው እንደዚህ አይነት ነገር ላይ ነው። ስለዚህ እኔም ለበዓሉ እዚህ ጋር አብረን ከተገናኘን አይቀር እንኳን ለበዓሉ ለጽዮን ማርያም እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። በመቀጠል ስለ መብራቱ ለመናገር የምፈልገው ምንድነው? ቅድም እንደተጠቀሰው ያው መብራቱ ማለት ከድሮ ጀምሬ ያው እዚህ ተወልጄ ያደግኩት ሰው ነኝ። እና መብሬ ማለት ብዙ ጊዜ የሚገልጸው ምንድነው? ለህብረተሰቡ ነው። ከህብረተሰብ ወጥተህ ለህብረተሰብ የምታገለግል ሰው ነህ። የእያንዳንዳችን ሁላችን እንደዛ አይነት ነገር ላይ ስራ ላይ ተሰማርተን ነው የምንሰራው። ስለዚህ ብዙ ጊዜ በትወና መልክ ላይ እናየዋለን፣ በግጥም መልክ ላይ እናየዋለን፣ በ promotion ም ራሱ የማስተዋወቅ ስራ ላይ ያለው በዘፈን መልክ እናየዋለን። So እነዚህ ነገሮች ከየት የመጡ ነው ከተባለ ከራሱን ሀሳብ ላይ የመጡ አይደለም። መጀመሪያ ከማህበረሰቡ ላይ ይታይና ማህበረሰቡ ምንድነው? ስለዚህ ይሄ ማህበረሰቡ ሁሉ በአንድ ጊዜ ተናግሮ ሁሉን ስለማይወጣ ይሄ ሰው ምን አይነት አካሄድ አለው ካልነን በቃ እንደ አርአያ ወይ ደግሞ አምሳያ ምናምን ሆኖ ያለውን የውስጡን የእያንዳንዱን ችግሮች በእንደዚህ አይነት ነገር ላይ ቢገለጹ መፍትሄ ሊመጡ ይችላሉ በሚል አስተሳሰብ ላይ የሚንቀሳቀስ ሰው ነው። ስለዚህ በሱ ብቻ አይደለም፣ አሁንም ስለ በዓሉም የሰራው ስራ ላይ ያለው አሁን ባሻይ ጥንቁቅ ብለህ ምናምን ከገባህም ስለ በዓሉም ጋሻ ተቀባዮች ነን እና ኑ ጽዮን ማርያም በሰላም እናክብር አብረን እናክብራት ምናምን በሚል ላይ promotion የሚንቀሳቀስ ሰው ነው፣ እያስተዋወቃት ነው።
እንደው ምናልባት ከእሱ ጋር እያለህ የገጠመህ ገጠመኝ ካለ ማትረሳው ወይ እሱ ሰርቶት ያሳቀ ድራማ ካለ እስቲ የምታስታውሰውን አካፍለን።
እኔ ያው እሱ የሰራቸው ድራማ ልክ እንዳለ በሞባይል ነው የሚቀርጻቸው። በሚዲያ ባሻይ ጥንቁቅ በቴሌግራም አለው፣ በዩቲዩብም ራሱ ይለቃቸዋል። እና እሱ ልቀቅ የሚለው ብዙ ጊዜ ያስቀኛል። አገላለጹን በጣም ነው እንትን የሚያደርገው እና ያንን ብዙ ጊዜ ያሳቀኝ ነገር ነው። ተደጋጋሚ አየዋለሁ። እሱንም የሚሰራው በዛ በ facial expression ኑም ራሱ ስታየው ያ ልቀቅ የሚለውን ባየህ ቁጥር ላይ በጣም ስቃለሁ።
መብራቱ ማለት ለእኔ እንደ ወንድሜ ነው። ስለ መብራቱ ስናገር ቤተሰቡ ይወዳል፣ ህዝቡም ይወዳል። በቃ መብራቱ እንደዚህ ነው ለኔ። ጥሩ ስራ ነው የሚሰራው። በፊልምም አስቂና መዝናኛ ምናምን ይሰራል፣ ደስ ይላል። ለህዝብ ተቀባይነትም አለው። መብራቱ ለዛ ነው የምገልጸው።
ከእሱ ጋር እንዴት መስራት ጀመራችሁ?
በቃ ከሱ ጋር ሁሌም አየዋለሁና ከዛ በጣም ነው የምመሰጠው እንደዚህ እንደዚህ ምናምን ሲሰራ የሆነ ነገር። ከዛ ቀን ነው የጀመርኩት። በቃ መብራቱ ከዚህ በላይ በርትቶ እንዲሰራ ነው የሚመኝለት። በጣም ቆንጆ ስራ ነው የሚሰራው። በቃ ደስተኛ ነኝ፣ ሁሌም ደስታ እመኝለታለሁ።
ድሮ ማለት እጠጣ ነበር እኔ።
እሺ፣
ከዛ በቃ ካሁን በኋላ በቃ እኔ አልጠጣም፣ በቃ ጭራሽ በቃ አልጠጣም፣ በቃ ከዛሬ ብዬ እንትን አንድ ዘፈን ነው።
ዘፈን አወጣ። እስቲ
ቢራ ስዋ ዝምናምኔ ዝምናምኔ ንዓኣ ዝብሎ እንታይ ክደግም እየ ስጋ ቦይ ታከለ መስተ ኸይሰት ደጊም ምሒለ፣ እንደዛ ዘፈን አለኝ።
አቆምክ። ከዛ በኋላ
አይ፣ በሳምንቱ ተመለስኩበት። በሳምንቱ ትንሽ ሲሻለኝ ወደዛው ገባሁ። በቃ እንዴ አንተ ወደ ታከለ እንደዚህ ብለህ ዘፈን ደግሞ እንደዚህ ብለህ ዘፍነህ ደግሞ ሁለተኛ ጊዜ ትመለሳለህ። አይ እኔ እንደዛ አይደለም እኮ፣ ከዛም በላይ ለሚጠጣ ነው ትምህርት የሰጠሁት፣ ለእኔ አይደለም።
እንጂ ለእኔ አይደለም።
እኔማ ዘፍኜዋለሁ እኮ፣ እኔ ግን ሌላ ነው ምናምን ብዬ በቃ በዚህ እንደዚህ እየቀለድን ነበር የምናሳልፈው።
እስቲ እንደው በጣም የምትወደው ድምፃዊ ማን ነው?
ብዙ። እኔ የምወደው ድምፃዊ ያው ከድሮ ማለት ነው ኪሮስ አለማየሁ በጣም ነው የማደንቀው።
ከድሮ። እሺ፣ ወደ ሰፈር እንምጣ፣ ወደ ቤት እንሂድ። እስቲ አሁን ደግሞ ቤተሰቦችህን አስተዋውቀን እስቲ።
እሺ። ያው ቤተሰቤ ያው ማዘር ያው የምወዳት እናቴ በጣም ነው የምወደው። እናቴ በጣም እወደዋለሁ። አሁን ወይዘሮ መድህን አጽብሃ ትባላለች። አሁንም አለች ማለት ነው። ከእሷ ጋር አብሬ ነው የምኖረው። ልጆችም ያው አሉኝ። ደራሲ የሚባል አለኝ። ከዛ ደግሞ መንከምም አለ። ከዛም አክሱማዊት የምትባልም አለች። ያው ህፃንም አለች መክሊት የምትባል ማለት ነው። እንደዚህ እያለ ይቀጥላል።
ጥሩ ጥሩ። እሺ፣ ሰፈር ውስጥስ በምን አይነት ሁኔታ ነው የምትኖረው? ከጎረቤቶች ጋር?
አሁን ከጎረቤቴ ፍቅር ነኝ እኔ፣ ከህዝቡ ፍቅር ነኝ። በቃ እኔ ሰው አከብራለሁ፣ ሰው ደግሞ በዛ ላይ ያከብረኛል። በቃ አብሬ ከህፃኖች ልጆች ነው የምውለው። በቃ የዛ ሰፈር ልጆች በቃ እኔ ጋር ነው የሚውሉ። በቃ ካለኔ አይንቀሳቀሱም። በቃ ወደ እኔ የሚመጡ በቃ ባሻይ ጥንቁቅ በቃ እንደዚህ በቃ ድራማ አሰራን ምናምን ምናምን የሚሉኝ፣ እኔ ደግሞ በጣም ነው ደስ የሚለኝ። በቃ እነሱን ይዣቸው ነው የምንቀሳቀሰው፣ አሰራቸዋለሁ። አይዛችሁ ጎብዙ፣ በቃ ጥበብ እንደዚህ ነው፣ የአክሱም ታሪክም እንደዚህ ነው፣ ታሪክም ተማሩ ነው የምላቸው።
እንደው በቀጣይስ ምን አይነት ስራዎችን ነው ለመስራት ያሰብከው? ምን እያሰብክ ነው? ያው ቅድም ተነጋግረናል እና ከዚህም ባሻገር በጥሩ ካሜራ ቀርጸ ስራዎችን ለመስራት ተደራሽ ለማድረግ እንደምታስብ ሁሉ ነግረናል እና ሌሎች ሀሳቦችስ ምንድን ናቸው?
እሺ። አዎ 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 አዎ፣ እኔ የካሜራ ችግር ነው ያለኝ እስካሁን ድረስ። በዛም ካሜራ እንዲያጉዝኝ በዛ ፌስቡክ ምናምን አስተዋውቀን ነበር። ያው እስካሁን የደረሰን ነገር የለም እንጂ ካሜራ ባገኝ ኑሮ በቃ ፊልም ብዙ ፊልም ነው ያለኝ እኮ፣ ወደ አምስት ስድስት ፊልም አለኝ የሚታወቀው ሁሉ ሰው የሚያውቀው ማለት ነው። እና ካሜራ ካገኘሁ በቃ በደንብ አድርጌ አጫጭር ኮሜዲዎችን፣ ሙሉ ፊልሞችን፣ ጎበዝ ተዋናዮችን እያመጣሁ ማለት ነው። ሌሎቹ ደግሞ አቅም ያላቸው ደግሞ ያሉ ተዋናዮቹ ደግሞ ወደ መድረክ እንዲወጡ ይሄ በቃ የጠዋት ስራዬ ነው። ሁሌ በቃ እንደዚህ አይነት ስራ ነው የምሰራው። በቃ ዋናው አገራችን ኢትዮጵያ ሰላም ትሆንልን፣ ለፍቅር ለሰላም ሁላችን እንታገል።
አሜን። አሜን።
አዎ፣ ያለ ሰላም ስራ የለም።
ትክክል።
አዎ፣ እንተባበር፣ በቃ እንደጋገፍ።
በጣም ደስ ብሎኛል። መምጣታችሁ እጅግ በጣም ደስ ይላል። ማመስገን እወዳለሁ መጀመሪያ። ሁለተኛ ደግሞ ምንድን ነው፣ አክሱም ማለት የሁሉም ነው። ስለዚህ እንደዚህ በዓል ብቻ ሳይሆን ከበዓልም ውጭም ቢሆን አክሱም ማለት ከኢትዮጵያ አልፎም ለአፍሪካም ስለሆነ ከበዓሉ ውጭም ቢሆን ሁላችንም በሌላ ቦታ ያሉ ወንድሞቻችን መጥተው የሀገራቸውን ታሪክ እንዲያውቁ እጋብዛለሁ ማለት ነው። ትልቁ መልእክቴ እሱ ነው። ሁለተኛ ደግሞ ምንድን ነው፣ እኔ ደስ የሚለኝ ነገር ምንድን ነው፣ እኔ አክሱም ተወልጄ ነው ያደግኩት። ከአክሱም የማገኘው በረከት ቢኖር ፍቅር ነው። እኔ እዚህ ቦታ መወለዴ በጣም የሚያስደስተኝ ከማንም በላይ የሚያኮራኝ ነገር ቢኖር አማራም ይሁን ኦሮሞም ይሁን ቤንሻንጉልም ይሁን ምንም ይሁን ቀይ ይሁን ጥቁር ይሁን ሰው በመሆኑ ብቻ የሚከበርበት ቦታ ስለሆነ ማንኛውንም ሰው ልክ እንደ ቤቱ አይቶ ያለምንም ፍርሃት ያለምንም ጥርጣሬ መጥቶ አክሱም ታሪኩን አውቆ ተዝናንቶ እንዲሄድ በድጋሚ እጋብዛለሁ። አመሰግናለሁ።
ከመይ ከ ሰላም ዶ? ከመይ እኒና? ኣሃ፣ ምስ መን ኢኺ እኒኺ? ወይ ወይ፣ ኣይፈለጥክኒ እንዲኺ? ሰናይት እየ። እሺ፣ ሰናይ ሰናይት ሽረ። ውይ ውይ፣ ኣትንስኽስ በስመ ኣብ።
በዚህ ብዙ ነው የምሸውደው።
ብዙ ሰው
አዎ፣ ኣቢኖ ለኣነስ ከብደይ ጉራምራ ተሓደ እንጀራይ ተሓደ መከራ ኣይኩለን ብእውነት ናይዛ ዓለም ናብራ ልብኻ ይዓቢ ፈጣሪ ሓደራይ ሓደራ ሓደራ ይላል። በቃ በጣም እወደዋለሁ። ለሁላችሁም እወዳችኋለሁ።
እኛም እንወዳለን።
ባሻይ ጥንቁቕ ዘአክሱም፣
የሰፈር ሰው፣
የሰፈር ሰው፣ የትግራይ ሰው፣ የኢትዮጵያ ሰው፣
ባሻይ።
የጥበብ ሰው፣ የፍቅር ሰው ባሻይ ጥንቁቕ ዘአክሱም።
ውድ ቤተሰቦቻችን የዛሬው የሰፈር ሰው ይህንን ይመስል ነበር። ከአዲስ አበባ አክሱም ድረስ ተጉዘን መጥተናል። በዚህም ደግሞ አርቲስት መብራቶም ተክላይን አግኝተን እንግዳ አድርገን አቅርበነዋል። ስለሱ፣ ስለ ስራዎቹ፣ ስለ አክሱም ከተማ አንስተን ቆይታ አደረግን። ጥሩ ጊዜ፣ ጥሩ ቆይታ ነበረን። እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። ቀሪ የቅዳሜ ፌሽታ ፕሮግራሞች ይቀጥላሉ። መልካም ጊዜ ይሆንላችሁ። ፕሮግራሙን ወደ እናንተ ያደረስኩት ክብራ ፈለቀ ነኝ ከካሜራ ባለሙያችን አዲስ ቸርነት እንዲሁም ደግሞ ከኤርሚያስ እሼቴ ጋር በረዳትነት አብሮት ነበረ። በጋራ በመሆን ነው ወደ እናንተ የደረስነው። መልካም ጊዜ ይሆንላችሁ።